የእንግሊዝ ፕሪሚየር ሊግ ትላንትና ድራማዊ በሆነ መልኩ ተጠናቋል። ማንቸስተር ሲቲ ለስድስተኛ ጊዜ እንግሊዝ ፕሪሚየር ሊግ ሻምፒዮን መሆኑን አረጋግጧል። ይህ ቡድን በእርግጥ እስከ መጨረሻው ድረስ ሊጉን ይመራ የነበረ ቡድን እሱ ነበር። ከ15ኛው ሳምንት ጀምሮ ሊጉን ይመራ ነበር። ከሊቨርፑል ጋር ግን ልክ ወደ 38ኛው ሳምንት ሲሻገሩ አንድ ነጥብ ብቻ ነበር በመካከላቸው የነበረው ልዩነት። ትናንትና በነበረው ጨዋታ ላይ እስከ 73ኛ ደቂቃ ድረስ ይመራ የነበረበትን ጨዋታ 3-2 አሸንፎ ዳግም የሊጉ ሻምፒዮን መሆኑን አረጋግጧል። የአሰልጣኝ የርገን ክሎፕ ቡድን አሁንም በጣም ጠንካራ ተፎካካሪ ቢሆንም ከአንድ የሊጉ ዋንጫ በስተቀር ሌላ ዋንጫ ማግኘት አልቻለም። አሰልጣኙ ከመጡ በኋላ አንድ የሊጉ ዋንጫ ብቻ ነው ማግኘት የቻሉት እስካሁን ድረስ። የእነዚህን ሁለት ክለቦች ፉክክርና ትላንትና የነበሩ ጨዋታዎችን እንቃኛለን። አርሰናል ምንም እንኳን እስከ መጨረሻው ድረስ ቢታገል እና ኤቨርተን ላይ አምስት ጎሎችን አስቆጥሮ 5-1 ቢያሸንፍም ወደ ቻምፒየንስ ሊግ መግባት ሳይችል ቀርቷል። ቶተናም በአንጻሩ ከሜዳው ውጭ ከሊጉ መውረዱን ያረጋገጠው ኖርዊችን 5-0 አሸንፎ የቀጣይ ውድድር ዘመን የአውሮፓ ቻምፒየንስ ሊግ ተሳታፊነቱን አረጋግጧል። ማንቸስተር ዩናይትድ በቀጣይ በኤሮፓ ሊግ ላይ የሚሳተፍ ሌላኛው ቡድን ሆኗል ከአርሰናል ጋር። ሊድስ ዩናይትድ ተርፎ በርንሊ ከሊጉ የወረደበት ውጤትም ደግሞ ትላንትና ተመዝግቧል። እነዚህን ጨዋታዎች እናነሳለን። ወደ ጣሊያንም ደግሞ ጎራ እንልና የጣሊያን ሴሪያም ትናንትና ተጠናቋል። ሁለቱ የሚላን ከተማ ክለቦች በ2 ነጥብ ልዩነት እስከ መጨረሻው ድረስ ሲታገሉበት የነበረው የሴሪአው ሻምፒዮንነት በቀይና ጥቁሮቹ በሮሴኔሪ በኤሲ ሚላን አሸናፊነት ተደምድሟል። ሚላን ከ11 የውድድር ዘመናት በኋላ የሴሪአው ሻምፒዮን ሆኗል። ዝላታን ኢብራሂሞቪች ከ11 ዓመታት በፊት ሚላን የሊጉ ሻምፒዮን ሲሆን ነበር። ዝላታን ኢብራሂሞቪች ከ11 ዓመታት በኋላ ሚላን የሊጉ ሻምፒዮን ሲሆን የዚህ ቡድን አባል ነው። ምንም እንኳን አሁን ላይ እድሜው 40 ደርሶ ያን ያክል አስተዋጽኦ ባይኖረውም በልምዱና አጠቃላይ ደግሞ ከዚህ ቀደም በነበረው የማሸነፍ ስነልቦናው ወጣቶቹና ሌሎቹንም ደግሞ ተጫዋቾች በማገዙ በኩል የዚህ ተጫዋች አስተዋጽኦ ትልቅ ነበር እና የሚላን የሻምፒዮንነት ጉዞ፣ የሚላን የዚህ የሴሪአ አሸናፊነት ጉዞ ምን ይመስላል የሚለውን ነገር ጥቂት እንቃኛለን። ሁለቱም ቡድኖች ትናንትና ተጋጣሚዎቻቸውን 3-0፣ 3-0 በሆነ ተመሳሳይ ውጤት ነው ያሸነፉት። ናፖሊን በእርግጥ አስቀድሞ ከሻምፒዮንነት ፉክክሩ ውጭ የሆነው ቡድን እንደዚሁ ተጋጣሚውን ትላንትና ከሜዳ ውጭ 3-0 አሸንፎ የውድድር ዘመኑን በድል አጠናቋል። ሌሎች ጨዋታዎችን እናነሳለን። ባርሰሎና እጅግ በጣም አስከፊ የሚባል የውድድር ዘመን ነው። ከ2008 በኋላ በጣም አስከፊ የሚባል አመቱን ትላንትና በሽንፈት ደምድመዋል። በሜዳው ቪያሪያልን የገጠመው ባርሰሎና 2-0 ተሸንፎ ነው የውድድር ዘመኑ በሽንፈት ያጠናቀቀው። እነዚህን ጨዋታዎች እናነሳለን። አጫጭር ጉዳዮችንም እንመለከታለን። በበርካታ ክለቦች ሲፈለግ የነበረው ቡባከር ካማራ ማረፊያው አስቶን ቪላ መሆኑ ተረጋግጧል። አሰልጣኝ ስቴቨን ጄራርድ ይህንን ተጫዋች በማሳመኑ በኩል ትልቅ አስተዋጽኦ እንደነበረው ተሰምቷል። ባርሰሎና የማይፈልጋቸውን ተጫዋቾች በአሰልጣኝ ዣቬር ሄርናንዴዝ ዣቪ በኩል በክረምት የዝውውር መስኮት ማረፊያቸውን እንዲፈልጉ እንደነገራቸው ተሰምቷል። ከነዚህ ተጫዋቾች መካከል ብዙ ተስፋ የተጣለበት ሪኪ ፑዥ አለበት። ሌሎችም ተጫዋቾች እንደዚሁ ተካተውበታል እዚህ ዝርዝር ውስጥ ተብሏል። እነዚህን ጉዳዮች እናነሳለን። እኛ እነዚህ መረጃዎች ወደ አድማጮቻችን እያደረስን ቆይታ ስናደርግ ታዲያ አድማጮቻችን ከወዲሁ ሀሳብ አስተያየቶች ካሏቸው እያደረሱ እንዳሉት ሁሉ ቢያደርሱን መልሰን ወደ እነርሱ የምናደርስበት፣ ጥያቄዎቻቸውንም ደግሞ ለመመለስ የምንሞክርበት ሰዓት ይኖረናል። የሚኖረን ቆይታ በእንደዚህ አይነት መልኩ የተቃኘ ይሆናል። አዳነ፣ የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች በሳምንቱ መጨረሻ ቀናት ተደርገዋል ስንል ነበር መግቢያችን ላይ። ተጠባቂ የነበረው የፋሲል ከነማና የቅዱስ ጊዮርጊስ ጨዋታ በፋሲል ከነማ 1-0 አሸናፊነት ሲጠናቀቅ ሶስተኛው ደቂቃ ላይ ኦኪኪ አፎላቢ ነው የፋሲል ከነማን የማሸነፊያና የጨዋታውን ብቸኛ ጎል ያስቆጠረው። ይህ ጨዋታ ከመደረጉ አስቀድሞ የውድድር ዘመንን ዕጣ ፈንታ የመወሰን አቅም ያለው ጨዋታ ይመስል ነበር። በትክክልም ደግሞ ሁለቱ ቡድኖች ከሚገኙበት ደረጃ፣ ይገኙበት ከነበሩበት የአሸናፊነት መንፈስና ከብዙ ጉዳዮች አንጻር ምናልባት የውድድር ዘመናቸውን በትክክል define ሊያደርግ የሚችል አይነት ጨዋታ ነው። በተለይ ደግሞ ለፋሲል ከነማ የውድድር ዘመኑን ዕጣ ፈንታ ሊወስን የሚችልበት ጨዋታ እንደሚሆን ከጨዋታው በፊት ብዙዎች ገምተው ነበር። ግምታቸውም ትክክል የሚሆን ይመስላል። ከጨዋታው በፊት ብዙ ሲወራለት የነበረ እውነተኛ የ6 ነጥብ ጨዋታ ነበር። ምናልባትም ደግሞ ካለውም ደግሞ ስነልቦናዊ ፋይዳ አንጻር ደግሞ ከተመለከትከው ከዛ በላይም ደግሞ ዋጋ የነበረው ጨዋታ ነበር። ይህ ጨዋታ ከመደረጉ አስቀድሞ በሁለቱ ቡድኖች መካከል የነበረው የነጥብ ልዩነት 8 ነበር። ይህንን ጨዋታ ቅዱስ ጊዮርጊስ ቢያሸንፍ ኖሮ የነበራቸው ልዩነት ወደ 11 ይሰፋል። ፋሲል ከነማ ደግሞ ማሸነፉን ተከትሎ ወደ 5 ጠቧል እና በትክክል የ6 ነጥብ range ወይም ደግሞ የ6 ነጥብ ልዩነት ወይም የልዩነት መጠን የነበረበት ጨዋታ ነበረ። አጠቃላይ ጨዋታውን ስንመለከት የተጠበቀውን ያክል ጥሩ ፉክክር የታየበትና ግለት የነበረው፣ ሁለቱ ቡድኖች ያው አንዱ አንዱን በትክክል ማሸነፍ ይፈልግ እንደነበረ ተጫዋቾቹ ላይ የሆነ በተለየ እልህ የምትመለከትበት አጋጣሚ ነበርና ያንንም ነበር ትናንትና የተመለከትነው። ለሊጉ መሪ ቅዱስ ጊዮርጊስ በብዙ ጉዳዮች ይሄ reality check የሚሉት ወይም ደግሞ መሬት ላይ ያለው እውነታ፣ ይሄ ክለብ ውስጥ ያለው እውነታ፣ ክለቡ የሚገኝበት አቋም ምን ይመስላል የሚለውን ነገር ድጋሚ እንዲፈተሽ የሚያደርገውም አይነት ጨዋታ ነው። ምናልባት ይህ ጨዋታ የሽንፈት የብሔራዊ ቡድን ጨዋታዎች ሊደረጉ ሲሉ የመጣ ከመሆኑ ጋር በተያያዘ ለአሰልጣኝ ዘሪሁን ሸገታም ሆነ ለአሰልጣኝ ቡድን አባሎቻቸው ትክክለኛ የሆነ አጋጣሚ ይመስለኛል ቡድናቸውን ለማሻሻል። ለፋሲል ከነማ ደግሞ ትርጉመ ብዙ መነቃቃትን ሊፈጠር የሚችል አይነት ጨዋታ ነው። በእርግጥ ፋሲል ከነማ ያለፉትን ተከታታይ ጨዋታዎች እያሸነፈ የመጣና ትናንትናም እንደዚሁ የድል መንገዱን ያስቀጠለ ቢሆንም ከሱ በላይ የሚገኝን በቀጥተኛ የዋንጫ ተፎካካሪው ነኝ ብሎ የሚያስበውን ቡድን ደግሞ ማሸነፍ መቻሉ ትልቅ የሚባል የሞራል ስንቅ ነው የሚሆነው ለፋሲል ከነማ። ግን አጠቃላይ የጨዋታውን ሂደት ምን ይመስላል የሚለውን ነገር ጥቂት እንመልከት። ምናልባት ይህ ጨዋታ የመጀመሪያው ዙር ሁለቱ ቡድኖች በመጀመሪያው ዙር ሲገናኙ ጥር 21 2014 ላይ ቅዱስ ጊዮርጊስ ያንን ጨዋታ 4-0 ያሸነፈበት እንደነበር እናስታውሳለን። በዛ ጨዋታ ላይ ፋሲል ከነማ ጀብደኛ የሆነ ጨዋታ ይዞ በመቅረብ ለቅዱስ ጊዮርጊስ የፈጣን መልሶ ማጥቃትና የሽግግር ማጥቃት የተጋለጠበት፣ በመጀመሪያዎቹ 20 ደቂቃዎች ቅዱስ ጊዮርጊስ ሶስት ጎሎችን ያስቆጠረበት ጨዋታ ነበር። ግን ፋሲል ከዛ በኋላም ደግሞ በውጤት ባጣባቸው ጨዋታዎች ላይ ተመሳሳይ አይነት ሚዛኑን የሳተ እጅግ በጣም ጀብደኛ የሆነ ቡድን ነበር ሲያስመለክተን የነበረው በአሰልጣኝ ስዩም ከበደ ስር። ግን የአሰልጣኝ ለውጥ ካደረገ በኋላ እንደ አስፈላጊነቱ የሚቀያየር፣ በዋነኝነት 4-1-4-1 አሰላለፍን የሚጠቀም፣ ሚዛኑን የሚጠብቅ፣ በርካታ ደግሞ የማጥቂያ አማራጮች ያሉት ቡድን እንደሆነ ተመልክተናል። አስፈላጊ ከሆነ በረጃጅም ኳሶች ይጠቀማል። አስፈላጊ ከሆነ ደግሞ በመስመር በኩል በሁለቱም የመስመር ተጫዋቾቹ ማለትም በበረከት ደስታና በሽመክት ጉግሳ በኩል ለማጥቃት ሲሞክር እንመለከታለን። አስፈላጊ ከሆነ ደግሞ እነ ሱራፌል ዳኛቸው መሀል ለመሀል የሚፈጥሯቸው እድሎችም ይህንን ቡድን የጎል ምንጮች እንዲያገኝ ሲያደርጉትም እንደነበር እንደዚሁ የተመለከትንባቸው ጨዋታዎች ጥቂት አይደሉም። ቅዱስ ጊዮርጊስ ደግሞ በአንጻሩ ከዛ ጨዋታው አንጻር ስንመለከተው በተለይ በዚህ በሁለተኛው ዙር በተጫዋቾች ጉዳት እጅግ በጣም የተፈተነ አይነት ቡድን ሆኗል። የቡድኑ ዋነኛ ጎል አስቆጣሪና በመጀመሪያው ዙር 10 ጎሎችን አስቆጥሮ በርቀት የሊጉን ኮከብ ጎል አስቆጣሪነት ይመራ የነበረው፣ ኋላ ላይ ግን ሌሎች ተጫዋቾች የእሱን አለመኖርና የእሱን ጨዋታዎች አለማድረግ፣ ጎሎችን አለማስቆጠር ተከትሎ ደርሰውበት እንዲያውም አሁን በልጠውት የሊጉን ኮከብ ጎል አስቆጣሪነት እየመሩ የሚገኙ ሌሎች ተጫዋቾች እስኪመጡ ድረስ ለቅዱስ ጊዮርጊስ አሸናፊነት ትልቁን የሆነ አስተዋጽኦ ሲያበረከት የነበረው ኢስማኤል ኦሮ አጎሮ አለመኖሩ ቅዱስ ጊዮርጊስን በደንብ እንደጎዳው ማንሳት ትችላለህ። ከዛ ባሻገር የአቤል ያለውም ጥቂት ጨዋታዎች ላይ ቢሆን በጉዳት ምክንያት አለመሰለፍ ቡድኑን በተለይ በማጥቃት በኩል በመልሶ ማጥቃት እንቅስቃሴው ላይ እንዳሳሰው መናገር ይቻላል። የኢስማኤል ኦሮ አጎሮ አለመኖር ግን ከዚህ ከጎል ማስቆጣሪነቱ ደግሞ ባሻገር ኳስን ይዞ የራሱን ቡድን ተጫዋቾች ማቆየት ይችላል። ከዛ ባሻገር ደግሞ የተጋጣሚ ቡድን ተከላካዮች ካለው ግዝፈትና ለጎል ቅርብ ከመሆኑ አንጻር ትኩረቶችን እሱ ላይ ስለሚያደርጉ ለሌሎች ተጫዋቾች ይሄ space ኦችንም ይሰጣል። እንደገና ደግሞ የተከላካዮች ትኩረት ከሌሎች ተጫዋቾች ማለትም ከሱ የቡድን አጋሮች ላይ ተነስቶ እሱ ላይ ብቻ እንዲሁም በማድረግ ለሌሎቹ ደግሞ እንደዚሁ የማጥቂያ ቀዳዳዎችን መፍጠር የሚችል አይነት ተጫዋች ነው እና የእነዚህ ተጫዋቾች አለመኖር ቡድኑን በትክክል እንደጎዳው መናገር ይቻላል። በቅርብ ጨዋታዎች ላይ ቅዱስ ጊዮርጊስ ምንም እንኳን ጨዋታዎችን ያሸንፍ እንጂ፣ ቢያንስ አይሸነፍ እንጂ በነዛ ጨዋታዎች ላይ እጅግ በጣም ሲፈተን እንደነበር ተመልክተናል። ከወላይታ ዲቻ ጋር ያደረገው፣ ከአዳማ ከተማ ጋር ያደረገው፣ እንደዚሁም ደግሞ ከጅማ አባጅፋር ጋር ያደረጋቸው ጨዋታዎች ለዚህ ጥሩ ማሳያ መሆን የሚችሉ ይመስለኛል። ትላንትና ደግሞ ከነዚህ ቡድኖች በላቀ ጥራት ደረጃ ላይ የሚገኝ ፋሲል ከነማ ሲገጥም በቡድኑ ያለበትን ደረጃ በደንብ የተመለከተበት ይመስላል።
ከዚህ ከማጥቃቱ ደግሞ ባሻገር በመከላከሉም በኩል ከቅርብ ሳምንታት ወዲህ የቅዱስ ጊዮርጊስ መከላከል ምንም እንኳን ጎሎችን አያስተናግድ እንጂ ጥያቄዎች የሚነሱበት አይነት ሆኗል። ተጋጣሚዎች ወደ ቅዱስ ጊዮርጊስ የመከላከል ቀጠና ሲሄዱ የቅዱስ ጊዮርጊስ ተከላካዮች መረጋጋት ሲጎላቸው ተመልክተናል። ከዚህ ቀደም ምኞትና ፍሬምፖንግ የነበራቸው የጥምረት ጥንካሬ ላይ አይደለም የሚገኙት። የመስመር ተከላካዮቹ ማለትም fullback ኦቹ ወደፊት በሚሄዱበት አጋጣሚ ከኋላ የሚተዉትን ክፍተት በፍጥነት ተመልሰው ለመሸፈን የሚያደርጉትም ጥረት ያን ያክል ደካማ ሆኖ ነው የተመለከትነው እና ቅዱስ ጊዮርጊስ እነዚህን ድክመቶቹም በዚህ ጨዋታ ላይ እየተመለከተበት ነበር። ፋሲል ከነማ aggressive በሆነ መልኩ ወይም ደግሞ ጨዋታውን ይበልጥ ለማሸነፍ በፈለገ መልኩ ነበር ወደ ጨዋታው ገብቶ የነበረውና የቅዱስ ጊዮርጊስን ፕሬስ ለማድረግ ሲሞክር የነበረው፣ ያም ደግሞ ተሳክቶለት በጨዋታ የመጀመሪያ ደቂቃ ጎል አግኝቷል። ጎሉም ከዚህ ፍላጎት የመነጨ ነው። ከዚህ ከፋሲል ከነማ aggressiveness እና ፕሬስ የማድረግ ጨዋታ የመነጨ ነው። አምሳሉ ጥላሁን እና ሱራፊል ዳኛቸው ከግራ መስመር በአንድ ሁለት ቅብብል ያስጀመሩትና አምሳሉ ጥላሁን ለበዛብህ መለዮ ያቀበለውን ኳስ በዛብህ መለዮ ለኦኪኪ አፎላቢ አቀብሎት ኦኪኪ አፎላቢ ወደ ጎልነት ቀይረውታል። ይህ ናይጄሪያ አጥቂ በውድድር ዘመኑ 8ኛ የሊግ ጎሉን ያስቆጠረው። የየችን ጎል ሲያስቆጥር በትክክልም ደግሞ ይሄ አካላዊ ግዝፈቱን የ box አጥቂነቱን ወይም ደግሞ ይሄ ጨራሽ የሚባል አጥቂነቱን ያሳየበት እንቅስቃሴ ነበር። ከፍሪምፖንግ ሜንሱም ሆነ ከአጠቃላይ ከቅዱስ ጊዮርጊስ ተከላካዮችም ሆነ ከግብ ጠባቂው በልጦ የችን ጎል ያስቆጠረበት መንገድ የተጫዋቹ ልምድና ቅልጥፍናም ጭምር የምታሳይ ነች። 8ኛ ጎሉን አስቆጥሯል። የቅዱስ ጊዮርጊስ ቡድንም ከ780 በላይ ደቂቃዎች በኋላ ጎል ተቆጥሮበታል። ለመጨረሻ ጊዜ ጎል የተቆጠረበት ሰበታ ከተማን 3-1 ባሸነፈበት ጨዋታ እንደነበር፣ አዲስ አበባ ከተማን 3-1 ባሸነፈበት ጨዋታ እንደነበር እናስታውሳለን። ይቅርታ፣ ሰበታ ከተማን ባሸነፈበት ጨዋታ እንደነበር እናስታውሳለን። ከዛ በኋላ በነበሩ 8 ተከታታይ ጨዋታዎች ላይ ምንም ጎሎች አልተቆጠረበትም ነበር። እነዚህን ጨዋታዎች እያሸነፈ ከነዚህ ጨዋታዎች ነጥቦች ይዞ እየወጣ ነበር ቅዱስ ጊዮርጊስ ይገኝ የነበረው። ግን በትላንትናው ጨዋታ ላይ ጎል ተቆጥሮበት እንደዚሁም ደግሞ አዲስ አበባ ከተማን 3-1 ካሸነፈበት ጨዋታ በኋላ ለመጀመሪያ ጊዜ ቀድሞ ጎል አስተናግዶ ነበር። ግን ለዚህ ጎል ምላሽ ሳይሰጥ ተሸንፎ ወጥቷል። አምና 24ኛ ሳምንት ላይ በሀዲያ ሆሳዕና 1-0 ከተሸነፈ በኋላ ቅዱስ ጊዮርጊስ ከ26 የሊግ ጨዋታዎች በኋላ ነው ትላንትና ሽንፈት የገጠመው። በአንጻሩ ደግሞ ፋሲል ከነማ አሰልጣኝ ከቀየረ በኋላ 8 ጨዋታዎችን አድርጎ በአንዱም ጨዋታ ላይ ሽንፈት አልገጠመውም። ከአዲስ አበባ ከተማ ጋር 2-2 ከተለያየበት ጨዋታ ውጪ ሁሉንም ጨዋታዎች አሸንፏል። የትላንትናውን ጨምሮ ደግሞ 6 ተከታታይ ጨዋታዎች ላይ በማሸነፍ ጥሩ የሚባል የማሸነፍ ጉዞ ላይ ነው የሚገኘው። በዚህ በዋንጫ ፉክክር ውስጥም አሁንም አለሁበት የሚያስብል ወይም ደግሞ አሁንም በዚህ በዋንጫ ፉክክር ውስጥ አለሁበት ብሎ ሊናገር የሚችልበት ደረጃ ላይ ነው የሚገኘው። ውጤቱን ተከትሎ ፋሲል ከነማ 49 ነጥቦችና 20 የጎል ክፍያ ይዞ ሁለተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ ደግሞ በአንጻሩ 54 ነጥቦችና 32 የጎል ክፍያ ይዞ ሊጉን አሁንም እየመራ ነው የሚገኘው። ምናልባት እነዚህ ሁለት ቡድኖች በቀጣይ የሚያደርጓቸው ጨዋታዎች ክብደትና ጥንካሬ ከወዲሁ ለመወሰን ከባድ ቢመስልም በዚህ በዋንጫ ፉክክር ውስጥ ቀጣይ የሚኖራቸው ጨዋታዎች ትልቅ ትርጉም ይኖራቸዋል ብሎ ማንሳት ይቻላል። ሌሎች ጨዋታዎችን ደግሞ ስንመለከት እንደዚሁ ቅዳሜ ዕለት አዲስ አበባ ከተማና ጅማ አባጅፋር ያደረጉት ጨዋታ ነበር። ይህ ጨዋታ 1-1 ተጠናቋል። ኢትዮጵያ ቡና ደግሞ ሐዋሳ ከተማን 3-1 ያሸነፈበት ጨዋታ ነበር። ትላንትና አዳማ ከተማ ሰበታ ከተማን 3-0 ሲያሸንፍ አዲስ ተስፋዬ፣ ደስታ ዮሐንስና ዮናስ ገረመው ናቸው ጎሎችን ያስቆጠሩት። አርባ ምንጭ ከተማና ወላይታ ድቻ 0-0 ጨዋታቸውን ሲያጠናቁ ተጠባቂው የፋሲል ከነማና የቅዱስ ጊዮርጊስ ጨዋታ በፋሲል ከነማ 1-0 አሸናፊነት ተጠናቋል። ዛሬ ባህር ዳር ከተማ ከሲዳማ ቡና፣ ሀዲያ ሆሳዕና ከወልቂጤ ከተማ እንደዚሁም ደግሞ መከላከያ ከድሬዳዋ ከተማ ጋር የሚያደርጓቸው ጨዋታዎች ይኖራሉ። የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች ዛሬ ከተጠናቀቁ በኋላ ሊጉ እስከ ሰኔ 3 ድረስ በአፍሪካ ዋንጫ የማጣሪያ ጨዋታዎች ምክንያት ይቋረጣል። የኢትዮጵያ ብሔራዊ ቡድን በእነዚህ ወቅቶች ላይ ወይም ደግሞ በእነዚህ ቀናት ላይ ከሜዳው ውጭ ከማላዊና ከግብጽ ጋር የሚያደርጋቸው ጨዋታዎች ይኖራሉ። ከዛ በኋላ ሊጉ ዳግም ሲጀመር ቡድኖች በምን አይነት momentum ላይ ሆነው ሊጉ ከዚህ ከአገር የማጣሪያ ጨዋታ መልስ ይመለሳሉ የሚለው ነገር የሚታይ ነው የሚሆነው። ግን ይሄ ጥሩ የሚባል form ላይ የማይገኙ ቡድኖች፣ ውጤት ያራቃቸው ቡድኖች ይህን አጋጣሚ እንደ ትልቅ እንደዚሁ እንደ ትልቅ አጋጣሚ፣ እንደ ትልቅ በጎ አጋጣሚ ሊጠቀሙት ይችላሉ ወይም ደግሞ ሊጠቀሙት ይገባቸዋልም ጭምር። ምክንያቱም ረዘም ያሉ የእረፍት ቀናት ናቸው የሚኖሯቸው። ምናልባት ጥቂት የሚባሉ ተጫዋቾችን ነው ለብሔራዊ ቡድን ሊያስመርጡ የሚችሉት እና ከሌሎች ተጫዋቾች ጋር አሰልጣኞቻቸው ይቆያሉ እና በእነዚህ በቀሩ ተጫዋቾች ችግሮቻችን ምንድን ናቸው በሚለው ጉዳይ ላይ ችግሮቻቸውን ነቅሰው በመውጣት ጥንካሬዎቻቸው ላይም ደግሞ እንደዚሁ በርትተው በመስራት በቀጣይ በሊጉ ላይ ለሚጫወቱበት ዓላማ ይበልጥ በርትተው ይቀርባሉ። ሊጉንም ደግሞ በፉክክር ያደምቁታል ተብሎ ነው የሚጠበቀው። 25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች እነዚህ ነው የሚመስሉት። አዳነ፣ አሁንም ሊጉን ቅዱስ ጊዮርጊስ ይመራል። ፋሲል ከነማ እንደዚሁ ይከተላል። ሰበታ ከተማ፣ ጅማ አባጅፋርና አዲስ አበባ ከተማ ደግሞ ወራጅ ቀጠና ውስጥ የሚገኙ ቡድኖች ናቸው። ኢትዮጵያ ቡና ከጨዋታ ጨዋታ ነጥቦችን እየሰበሰበ እያሸነፈ አሁን በሊጉ ከዚህ ከወገብ በላይ ከሚገኙ ቡድኖች መካከል ብቻ ሳይሆን ከአምስቱ ምርጥ ቡድኖች መካከል አንዱ ሆኗል። አራተኛ ደረጃ ላይ የሚገኘው የአሰልጣኝ ካሳዬ አራጌ ቡድን የውድድር ዘመኑ አጠቃላይ ሂደቱን ሲቃኝ ወጥ ባልሆነ ሂደት ላይ ነበር ይገኝ የነበረው፣ ግን አሁን ላይ የተሻለ የሚባል የማሸነፍ መንገድ ላይ ነው የሚገኘውና በቀጣይ ኢትዮጵያ ቡናስ ምን አይነት ደረጃ ላይ ተቀምጦ ሊጉን ያጠናቃል የሚለው ነገር የሚታይ ነው የሚሆነው። ውጤቶችን እናስታውስና ወደ ጨዋታዎቹ ዝርዝር ጉዳዮች እናልፋለን። ማንቸስተር ሲቲ አስቶን ቪላን 3-2 ያሸነፈበት ጨዋታ ነበር። ሊቨርፑል ወልቭስን 3-1 ሲያሸንፍ ከሜዳው ውጭ ኖርዊችን የገጠመው ቶተንሃም 5-0 አሸንፏል። አርሰናል በሜዳው ኤቨርተንን 5-1 አሸንፏል። ብራይተን ዌስትሃምን ገጥሞ 3-1 ሲያሸንፍ ክሪስታል ፓላስ ማንቸስተር ዩናይትድን 1-0 አሸንፏል። ብሬንትፎርድ እና ሊድስ ያደረጉት ጨዋታ ሊድስ ዩናይትድ ባለቀ ሰዓት ባስቆጠረው ጎል 2-1 አሸንፎ በሊጉ መሰንበቱን ሲያረጋግጥ፣ በርንሊ በሜዳው በኒውካስል 2-1 ተሸንፎ ከዓመታት በኋላ ከሊጉ የወረደ ቡድን ሆኗል። ቼልሲ ዋትፈርድን 2-1 አሸንፏል። ሌስተር ሲቲም ሳውዘምፕተንን 4-1 ያሸነፈበት ውጤት ተመዝግበዋል። በጣሊያን ሴሪያም እንደዚሁ የተለያዩ ውጤቶች ተመዝግበዋል። ምናልባት ተጠባቂ የነበሩት ጨዋታዎች ሳሶሎ ሚላንን የገጠመበት ጨዋታ ነበር። በዚህ ጨዋታ ላይ ኦሊቪዬ ዢሩ እና ፍራንክ ኬሴ ባስቆጠሯቸው ጎሎች ሚላን 3-0 አሸንፏል። ኢንተር ሚላንም እንደዚሁ ሳምፕዶሪያን ገጥሞ 3-0 አሸንፏል። ናፖሊም አስቀድሞ በተደረገ ጨዋታ ስፔዚያን ከሜዳው ውጭ ገጥሞ 3-0 ያሸነፈበት ውጤት ነበር የተመዘገበው። ኡዲኔዜ ከሜዳው ውጭ ሳለርኒታናን 4-0 ሲረታ፣ ቬኔዚያና ካላሪ ደግሞ 0-0 ጨዋታቸውን አጠናቀዋል። በስፔን ላሊጋም እንደዚሁ ጨዋታዎች ተደርገው ነበር ትላንትና ቀጥለው ባርሰሎና በሜዳው በቪያሪያል 2-0 ሲሸነፍ አልፎንሶ ፔድራዛ እና ሞይ ጎሜዝ ናቸው የኡናይ ኤሜሪ ቡድን ቪያሪያልን ጎሎች ያስቆጠሩት። በጣም አስከፊ የሚባል የውድድር ዘመንን አሳልፎ የነበረው እና በጣም አስከፊ የሚባል አጀማመር ላይ የነበረው፣ እንደውም በውድድር ዘመኑ መጀመሪያ ላይ በቡድኑ ይደርስበት ከነበረው ሽንፈቶች፣ ተከታታይ ሽንፈቶችና ውጤት መጣል አንጻር አንዳንዶች ባርሴሎና ዘንድሮ ለዋንጫ ሳይሆን ላለመውረድ ነው የሚፎካከረው ብለው እስኪቀልዱበት ድረስ ነበር የነበረው። በኋላ ላይ ግን ዣቪ ሄርናንዴዝን ከቀጠረ በኋላ ቡድኑ ውጤቱ ተሻሽሏል። አሁን 73 ነጥቦችን ይዞ ነው ያጠናቀቀው። ከሪያል ማድሪድ በ13 ነጥቦች ርቀት ነው ባርሴሎና ያጠናቀቀው። ምንም ዋንጫ ዘንድሮ እንደማያነሳ ከወዲሁ የተረጋገጠ ጉዳይ መስሏል። ሴቪያና አትሌቲክ ቢልባኦ ያደረጉት ጨዋታ በሴቪያ 1-0 አሸናፊነት ሲጠናቀቅ ራፋ ሚር ነው ጎሉን ያስቆጠረው። አትሌቲኮ ማድሪድ ከሜዳው ውጭ ሪያል ሶሴዳድን 2-1 ሲያሸንፍ ሮድሪጎ ደፖልና አንሄል ጎሪያ ጎሎችን አስቆጥሯል። ጆን ጉሪዲ ደግሞ የሪያል ሶሴዳድን ብቸኛ ጎል ያስቆጠረ ተጫዋች ነው። ግራናዳ እና ኤስፓኞል 0-0 ጨዋታቸውን ሲያጠናቅቁ ራያል ማዮርካ ከሜዳ ውጭ ኦሳሱና 2-1፣ ካዲዝ በተመሳሳይ ከሜዳ ውጭ አላቬዝን 1-0 ሲያሸንፍ ኤልቼ እና ሄታፌ በኤልቼ 3-1 አሸናፊነት ጨዋታቸውን አጠናቀዋል። ከነዚህ ጨዋታዎች ጋር በተያያዘ ዝርዝር ጉዳዮችን ለማንሳት ያክል ማንቸስተር ሲቲ እና አስቶን ቪላ ያደረጉትን ጨዋታ በቀዳሚነት እናንሳ። ይህ ጨዋታ አስቶን ቪላ አስቀድሞ በማቲ ካሽና ፌሊፔ ኩቲኒዮ 37ኛው እና 69ኛው ደቂቃ ላይ ባስቆጠሯቸው ጎሎች ጨዋታውን የመራ፣ እንደዚሁም ደግሞ የዚህ የዋንጫ ፉክክሩን ጉዳይ ያበቃለት አስመስሎ ነበር። ምክንያቱም ከዛ በኋላ ማንቸስተር ሲቲ አንሰራርቶ ይህንን ጨዋታ ያሸንፋል ብሎ የጠበቀ ሰው አልነበረም። በተለይም ደግሞ እነዚህ ሁለት ጎሎች እስኪቆጠሩ ድረስ አስቶን ቪላ ከነበረው ጥንካሬ አንጻርና ማንቸስተር ሲቲም ደግሞ ከነበረው አጠቃላይ ቅዝቃዜ አንጻር፣ የቀድሞ ማንቸስተር ሲቲን አለመምሰሉ አንጻር ይህንን ጨዋታ ከዚህ አንሰራርቶ ሲቲ ያሸንፋል ብሎ የጠበቀ ያን ያክል ሰው አልነበረም።
ግን ያ ነው የሆነው። 76ኛው እና 81ኛው ደቂቃ ላይ ኢልካይ ጉንዶጋን እንደዚሁም ደግሞ 78ኛው ደቂቃ ላይ ሮድሪ ጎሎችን አስቆጥረው ሲቲ ይህንን ጨዋታ እንዲያሸንፍ ሆኗል። ከጨዋታው በፊት የጄራርድ ልብ እጅግ የተፈተነባቸው የቢሆኑ ሀሳቦች ነበሩ ሲነሱ የነበሩት። ለምሳሌ ስቴቨን ጀራርድ በተጫዋችነት ከሊቨርፑል ጋር ዋንጫ እንኳን ማንሳት ባይችል በዚህ በአሰልጣኝነቱ ሊቨርፑል ዋንጫ እንዲያነሳ favor መስራት አለበት በሚል የሚነሱ ሀሳቦች ነበሩ። እሱም ከጨዋታው በፊት እኛ በቀዳሚነት ለራሳችን ስንል ነው ነጥቦቹን የምንፈልጋቸው፣ ይህ ደግሞ ሊቨርፑልን የሚረዳ ከሆነ ጥሩ ነው የሚል ነገር ሲያነሳ ነበር። በተቃራኒው ደግሞ አስቶን ቪላ በክረምት የዝውውር መስኮት ጃክ ግሪሊሽን ለማንቸስተር ሲቲ በሸጠበት ውል ላይ ሲቲ የሊጉ ሻምፒዮን የሚሆን ከሆነ ተጨማሪ 15 ሚሊዮን ለአስቶን ቪላ ይከፍላል የሚል አንቀጽ ሰፍሯል በሚሉ የተለያዩ ሪፖርቶች ይወጡ ነበርና እነዚህ ሪፖርቶች እውን ሆነው ቢሆን ኖሮ ምናልባት አስቶን ቪላ ለስቴቨን ጀራርድ እና ለሊቨርፑል ወይስ ለ15 ሚሊዮን ፓውንዱ የሚወገነው የሚለው ነገር ነበር ብዙዎችን ሲስብ የነበረው። ግን በጨዋታው ጅምር ላይ በጣም ፍዝዝ ያለ፣ እድሎችን ለመፍጠር የተቸገረ ብቻ ሳይሆን ያልቻለም ጭምር፣ ከዛ ባሻገር ደግሞ በመከላከሉ በኩል እጅግ በጣም ደካማ፣ የአስቶን ቪላን የመልሶ ማጥቃት እንቅስቃሴዎች ማቆም ያልቻለ ማንቸስተር ሲቲ ነበር በመጀመሪያው አጋማሽ የተመለከትነው። አጠቃላይ በመጀመሪያው አጋማሽ እንደ ማንቸስተር ሲቲ ያለ የሊግ ሻምፒዮን ለመሆን ማሸነፍን ቅድሚያ ሰጥቶ ይገባል ተብሎ የሚታሰብ እና ደግሞ የሊጉ ሻምፒዮን ለመሆን ሊቨርፑል እዛ ጋር እያስመዘገበ ከሚገኘው ውጤት አንጻር ማሸነፍና ማሸነፍን ብቻ ያስብ የነበረ ቡድን በመጀመሪያው አጋማሽ አንድ on target ብቻ ወይም ደግሞ አንድ ኢላማውን የጠበቀ ሙከራ ብቻ አድርጎ ይወጣል ብሎ የጠበቀ ማንም አልነበረም። ያ ነበር ግን የሆነው። 37ኛው ደቂቃ ላይ ከአስቶን ቪላ መልሶ ማጥቃት የተገኘችና ሉካ ዲኝ ከግራ መስመር ያሻማውን ኳስ ማቲካሽ በግንባሩ ገጭቶ ጎል አድርጓት የመጀመሪያው አጋማሽ በስቴቨን ጄራርድ እቅድ ገቢር አሸናፊነት ነው የተጠናቀቀው። ሁለተኛው አጋማሽ ደግሞ ዚንቼንኮን በፈርናንዲኒዮ ቀይሮ ነበር አሰልጣኝ ፔፕ ጋርዲዮላ ያስገባው። ፈርናንዲኒዮ የሩበን ዲያዥን አለመኖር ተከትሎ በመሀል ተከላካይነት ነበር ከአይምሪክ ላፖርት ጋር ተጣምሮ የነበረው። ጆ ካንሴሎ በግራ መስመር ተከላካይነት፣ እንደዚህ ጆን ስቶንስ ደግሞ በቀኝ መስመር ተከላካይነት ነበር በዚህ ጨዋታ ላይ ተሰልፎ የነበረው። ግን በተለይ ደግሞ ፈርናንዲኒዮ ያን ያክል comfort አይሰማውም ነበር። በተለይ የአስቶን ቪላዎች የመልሶ ማጥቃት እንቅስቃሴ ሲመጣ ያን ያክል comfort አይሰማውም ነበር። ለዛም ሲባል ኦሌክሳንደር ዚንቼንኮን ነበር ቀይሮ ያስገባው። ስለዚህ በመሀል ተከላካይነት ጆን ስቶንስ እና አይምሪክ ላፖርት ተጣመሩ። እሱ ኦሌክሳንደር ዚንቼንኮ ግራ መስመር ላይ በ fullback ነት ተሰለፈ። ዦ ካንሴሎ ደግሞ ወደ ለመደ ወደ ተፈጥሯዊ ቦታው ወደ ቀኝ መስመር ተመላላሽነት ከተመለሰ በኋላ ሲቲ መሻሻሎች ይታዩበት ነበረ። ግን እነዚህ መነሳሳቶችና መሻሻሎች በቂ አልነበሩም ጎል ለማስቆጠር። 69ኛው ደቂቃ ላይ የአስቶን ቪላው ግብ ጠባቂ ሮቢን ኦልሰን የመታውና ኦሊ ዋትኪንስ በጭንቅላቱ ያወረደለትን ኳስ ፊሊፔ ኩቲኒዮ በማንቸስተር ሲቲ ተከላካዮች መካከል ገብቶ ጎል አስቆጥሮ እንግዲህ የአስቶን ቪላ መሪነት 2-0 አድርጎ ነበረ። ግን በኋላ ላይ ከዚህ ከጎሉ መቆጠር አስቀድሞ ኢልካይ ጉንዶጋን በበርናርዶ ሲልቫ ተቀይሮ ገብቶ ቡድኑ ላይ ይበልጥ መነቃቃት ፈጥሮ ነበር። 72ኛው ደቂቃ ላይ ማርቨለስ ናካምባን በፊሊፔ ኩቲኒዮ በመቀየር የቆመረው ስቴቨን ጀራርድ ቁማሩ አልተሳካለትም። ፊሊፔ ኩቲኒዮ የማንቸስተር ሲቲ ተጫዋቾች ከራሳቸው ሜዳ ክልል ኳስን መስርተው እንዳይወጡ ብቻ ሳይሆን በዚህ ምቾትም ተሰምቷቸው ወደ አስቶን ቪላ የሜዳ ክልል ተጠግተው በማጥቃት እንቅስቃሴ ውስጥ እንዳይሳተፉ በማድረግ በኩል የተዋጣለት የሚባል እንቅስቃሴ ነበር የነበረው። ግን 2-0 ሲመራ የነበረው ስቴቨን ጄራርድ አይ በቃ ይሄ መሪነት ይበቃኛል ብሎ በማሰብ ነው እንግዲህ የአጥቂ አማካይ ቁጥሩን በመቀነስ የተከላካይ አማካይ ስፍራ ተጫዋች ቁጥሩን ለማብዛት ሞክሮ የነበረው፣ ግን ያልተሳካለትም። 76ኛው ደቂቃ ላይ የፔፕ ጋርዲዮላ ቅያሬዎች ውጤት መስራት እንደጀመሩ መመልከት ችለናል። ማህሬዝን ቀይሮ የገባው ስተርሊንግ ከቀኝ መስመር ያሻማውን ኳስ ኢልካይ ጉንዶጋን በግንባሩ ገጭቶ ጎል አድርጎታል። እንደዚሁም ደግሞ ዚንቼንኮ ከግራ መስመር ያሻማውን ከግራ መስመር ወደ ኋላ የመለሰውን ኳስ ሮድሪ ጎል አድርጎት 78ኛው ደቂቃ ላይ ሲቲ አቻ ሆኗል። 81ኛው ደቂቃ ላይ ዦዋ ካንሴሎ ለማቀበል ሞክሮ የተመለሰውና ኬቪን ደብሮይነ ያቀበለውን ኳስ ኢልካይ ጉንዶጋን በድጋሚ ጎል አስቆጥሮ እንግዲህ ቡድኑን አሸናፊ አጠቃላይ ደግሞ በ season ኑ ደግሞ ሻምፒዮን እንዲሆን አድርጓል። ይህ ተጫዋች ሲቲ ከ2005 በኋላ በሁለት ጎል ልዩነት እየተመራ የነበረውን ጨዋታ ማሸነፍ ችሏል። ያን ጊዜ ኖርዊች ነበር 2-0 ሲመራ የነበረው፣ ኋላ ላይ 3-2 ያሸነፈበት ጨዋታ ነበር። ፔፕ ጋርዲዮላ በፕሪሚየር ሊጉ ታሪክ አራተኛ የሊጉ ዋንጫው በማንሳት አርሰን ቬንገር እና ጆዜ ሞሪኒዮን በልጦ ከሰር አሌክስ ፈርጉሰን ደግሞ በማነስ ሁለተኛ ደረጃ ላይ የተቀመጠ ባለ ታሪክ አሰልጣኝ ሆኗል። ይህንን ደግሞ ማድረግ የቻለው በ6 የውድድር ዓመታት ውስጥ ብቻ ነው። በ13 ዓመታት 10ኛ የሀገር ውስጥ ዋንጫውንም ነው ማሳካት የቻለው አሰልጣኝ ፔፕ ጋርዲዮላና እጅግ በጣም ትልቅ የሚባል የአውሮፓ እግር ኳስ ላይ ተጽዕኖ ማሳረፍ የቻለ አሰልጣኝ እንደሆነ ማንሳት ይቻላል። ሊቨርፑልና ወልቭስ ያደረጉትን ጨዋታ ደግሞ ስንመለከት ሳዲዮ ማኔ፣ መሐመድ ሳላህና ሮበርትሰን ባስቆጠሩት ጎል ሊቨርፑል 3 ነጥቡን ይዞ ወጥቶ አሳዛኝ ተሸናፊ ይሁን እንጂ ፔድሮ ኔቶ ሶስተኛው ደቂቃ ላይ ቀድሞ አግብቶ ቡድኑ መሪና ቡድኑ ወልቭስን መሪ አድርጎ ነበር። ሊቨርፑሎች በዚህ ጨዋታ ላይ ፍጹም የበላይነት ነበራቸው ብሎ ማንሳት ይቻላል። ወልቭሶች አልፎ አልፎ በመልሶ ማጥቃት እንቅስቃሴ ወደ ሊቨርፑል የጎል ክልል ለመሄድ ከመሞከራቸው ውጪ ያን ያክል ልዩነትን ሲፈጥሩ አልተመለከትንም። የቻሉትን ሁሉ አድርገዋል አሰልጣኝ የርገን ክሎፕና ልጆቻቸው። ጥር ላይ ሊቨርፑል ሁለት ቀሪ ጨዋታ እያለው 14 ነጥቦች በመካከላቸው ልዩነት እንደነበር አንርሳ። ይህንን ልዩነት አጥብበው ነው እንግዲህ ያው ቢያንስ እነዚህን ሁለት ጨዋታዎች እንኳን ያሸንፋሉ ብለን ብናስብ 8 ነጥቦች ልዩነት ነበሩ። እነዚህ 8 ነጥቦች ልዩነት ነው እንግዲህ አጥብበው ሊቨርፑል እስከ መጨረሻው ድረስ በአንድ ነጥብ ተበልጦ የሊጉን ሻምፒዮንነት ያጣው። ካለፉት አራት season ኦች በሶስቱ 90 ነጥብና ከዛ በላይ ማሳካት ችሏል የአሰልጣኝ የርገን ክሎፕ ቡድን ሊቨርፑል። ግን ዋንጫ ማንሳት የቻለው ወይም ደግሞ የሊግ ሻምፒዮን መሆን የቻለው በአንዱ ብቻ ነውና እንዴት ያለ ጥራት ያለው ቡድን እንደሆነ፣ ግን ደግሞ ማንቸስተር ሲቲ የሚሉት የሊጉን ኃያልነት በደንብ የሚያውቅ፣ በተለይ ባለፉት 10 ዓመታት የእንግሊዝ ምርጡ የሚባለው ክለብ እንደ ሆኖበት ነው እንጂ እንደ የርገን ክሎፕ ቡድን ግንባታ ከሆነ ደጋግሞ የሊጉን ዋንጫ ማንሳት የሚገባውና ሊቨርፑልን ከማንቸስተር ዩናይትድ በላይ ሊያስቀምጠው የሚገባ ታላቅ የሚባል ቡድንን የገነቡት የርገን ክሎፕ ግን ያ ሳይሆን የቀረው። እሳቸውም ከጨዋታው መጠናቀቅ በኋላ ሲቲና ፔፕ ጋርዲዮላን እንኳን ደስ አላችሁ፣ አስቶን ቪላና ወልቭስን ደግሞ ለእውነተኛ ፈተናዎቻችሁ ላመሰግን እፈልጋለሁ ማለት እፈልጋለሁ። ሁለተኛነት የህይወቴ አንድ አካል እና አንድ ታሪክ ሆኗል መሰለኝ። ጀርመን ሳለሁ ብዙ ነጥቦችን ሰብስቦ ወደ ቡንደስሊጋው ማደግ ያልቻለ ቡድን ነበር ሳሰለጥን የነበረውና በታሪክ ብቸኛው አሰልጣኝም ሳልሆን አልቀርም የሚል ነገር አንስተዋል። ግን በቀጣይ የውድድር ዓመት አሁንም ትግላችንን አናቆምም የሚል ነገርን ነው ያነሱት። ኖርዊችና ቶተናም ያደረጉትን ጨዋታ ሰን ሁንግሚን ሁለት ጎሎችን አስቆጥረው የሊጉ ኮከብ ጎል አስቆጣሪነት ክብረ ወሰንን የሊጉ ኮከብ ጎል አስቆጣሪነት ሽልማትን ከመሐመድ ሳላ ጋር በተጋራባቸው ጎሎች ታግዞ ቶተናም 5-0 አሸንፎ ወደ አውሮፓ ቻምፒየንስ ሊግ ተቀላቅሏል። አርሰናል ኤቨርተንን 5-1 ሲያሸንፍ ማርቲኔሊ፣ ኤዲ ንኬቲያ፣ ሴድሪክ ሱዋሬዝ፣ ጋብርኤል ማጋሌሽ እና ማርቲን ኦዴጋርድ ናቸው ጎሎችን ያስቆጠሩት። የአርሰናል በውድድር ዘመኑ በአንዳንድ ጨዋታዎች ላይ አላስፈላጊ የሆኑ ዋጋ መክፈል ከቻምፒየንስ ሊግ ውጭ አድርጎታል እንጂ ከነበረው አስደናቂ የሚባል አጀማመር አንጻር ሲታይ የአሰልጣኝ ሚኬል አርቴታ ቡድን ይሄ አይገባውም ነበር ብሎ ማንሳት ይቻላል። ቢያንስ በአውሮፓ ቻምፒየንስ ሊግ የተሳትፎ ዕድል ይገባው ነበር። ግን በተከታታይ በቶተናም እና በኒውካስል ዩናይትድ የደረሱበት ሽንፈቶች ትናንትና ከማሸነፉ አስቀድሞ እንግዲህ እነዚህን ሽንፈቶች ማስተናገዱ በትልቁ ቡድኑ እንደጎዳው ማንሳት ይቻላል። የጣሊያን ሴሪያውን ደግሞ ስንመለከት ሳሱኦሎና ሚላን ያደረጉትን ጨዋታ እናስቀድም። ኦሊቪዬ ዢሩ 17ኛው እና 32ኛው ደቂቃ ላይ ያስቆጠራቸው ጎልና በውድድር ዘመኑ መጨረሻ ላይ ወይም ደግሞ በቀጣይ ውድድር ዘመን በባርሰሎና ማሊያ የምንመለከተው ፍራንክ ኬሴ 36ኛው ደቂቃ ላይ ጎሎችን አስቆጥሮ የአሰልጣኝ ስቴፋኖ ፒዮሊ ቡድን የሴሪአ ሻምፒዮንነቱን ገና በመጀመሪያው አጋማሽ የቤት ስራውን አጠናቆ እንዲያረጋግጥ የሆነበት ውጤት ተመዝግቧል። አጠቃላይ በ38 ጨዋታዎች ሚላን 86 ነጥቦችን ሰብስበዋል። 38 ጎሎች አሉት። ከ11 ዓመታት በኋላ ሚላን የስኩዴቶ ሻምፒዮን ሆኗልና በእነዚህ 11 ዓመታት ውስጥ የሮሴኔሪ ደጋፊዎች ብዙ ውጣ ውረዶችን አይተዋል። ቡድናቸው በዚህ በ financial fair play ወይም ደግሞ በዚህ በፋይናንስ የጨዋነት ደንብ ላይ አላግባብ ወጪ በማድረግ በሚል ሲቀጣ ተመልክተዋል። በተደጋጋሚ ከአውሮፓ ቻምፒየንስ ሊግ ቀርተው እነርሱ ለዩቬንቱስና ለኢንተር ሚላን ሲያጨበጭቡ የነበሩበት አጋጣሚ አለ። አሁን ግን ተራው የዩቬንቱስና የኢንተር ሚላን እንደዚሁም ደግሞ የሌሎች የሴሪያ ክለብ ደጋፊዎች ነው ለሚላንና ለደጋፊዎቹ ለማጨብጨብ። አሰልጣኝ ስቴፋኖ ፒዮሊም ያን ያክል እምነት ሳይጣልባቸው ነበር ወደ ሚላን የመጡት። በጊዜያዊ አሰልጣኝነት ግን የሰሩት ስራ ኋላ ላይ የቋሚ እድል እንዲሰጣቸው በክለቡ ኃላፊዎች ዘንድም ጭምር እንዲከበሩ አድርጓቸዋል እንጂ የሚላን ኃላፊዎች ራልፍ ራንግኒክን ነበር በአሰልጣኝነት መቅጠር ፈልገው የነበረው። ግን ፒዮሊ እያሸነፉ መምጣታቸውን ተከትሎ ነው ይህ የቋሚ አሰልጣኝነት ስራ የተሰጣቸው እና ሚላንን ከ11 ዓመታት በኋላ የሊጉ ሻምፒዮን ሲያደርጉት እጅግ በጣም ትልቅ የሚባል አስተዋጽኦ እንደ ኦሊቪዬ ዢሩ ካለ ተጫዋች አግኝተዋል። ይህ ተጫዋች ከቼልሲ ወደ ሚላን ካመራ በኋላ እጅግ በጣም ትልልቅ የሚባሉ ጨዋታዎች ላይ ጎሎችን እያስቆጠረ ነው የሚገኘው። ምናልባት ባለፉት 5 ዓመታት በአውሮፓ እግር ኳስ ውስጥ ከታዩ አስደናቂ ከሚባሉ ዝውውሮች መካከል አንዱ ነው ብሎ ማንሳት ይቻላል። ኦሊቪዬ ዢሩ በዘንድሮ የውድድር ዘመን በ38 ጨዋታዎች 11ኛ ጎሉን ነው ለሚላን እያስቆጠረው። ኢንተር ሚላንም ምንም እንኳን ተጋጣሚውን 3-0 ቢያሸንፍም ወደ የሊጉ ሻምፒዮንነት ሳይሆን ቀርቷል። የአምና ክብሩንም እንደዚሁ ሳያስጠብቅ ቀርቷል። ግን ኢቫን ፔርሲች አንድ ጎል እንደዚሁም ደግሞ ዮዋኪን ኮሪያ 55ኛውና 57ኛው ደቂቃ ላይ ሁለት ጎሎችን አስቆጥሮ የአሰልጣኝ ሲሞኔ ኢንዛጊ ቡድን ከብዙ ውጥንቅጦች በኋላ ወደ ቢያንስ በዚህ በዋንጫ ፉክክር ውስጥ ከመጨረሻው ድረስ እንዲታገል አድርጎታል። ጥቂት አጫጭር ጉዳዮችን ለማንሳት ያክል ቡባከር ካማራ ወደ አስቶን ቪላ ማምራቱ ተረጋግጧል። ይህ ተጫዋች ማንቸስተር ዩናይትድ፣ አርሰናል፣ ቶተናምን ጨምሮ በብዙ ክለቦች ይፈለግ ነበር። ገና ወጣት፣ ነገር ግን በዚህ ትክክለኛ 6 ቁጥር የሚያስፈልጉት አይነት quality ዎች ያሉት ተጫዋች እንደሆነ ማንሳት ይቻላል። ባርሴሎና ሳሙኤል ኡምቲቲ፣ ሪኪ ፑሽ፣ ማርቲን ብራይትዋይት እና ኦስካር ሚንጌዛን ጨምሮ ሌሎች ተጫዋቾችን በቀጣይ ውድድር ዘመን የዕቅድ አካል አይደላችሁምና ክለብ ፈልጉ የሚል መልእክትም በአሰልጣኛቸው በዣቪ ሄርናንዴዝ በኩል አድርሷቸዋል። ሉካስ ቶሬራ ወደ አርሰናል ይመለሳል። ምክንያቱም በፊዮረንቲና የነበረው የውሰት ውል ምንም እንኳን ስኬታማ ቢሆንም ፊዮረንቲና ይህንን ተጫዋች ለመግዛት በዚህ በውሰት ውል ውስጥ እንደ አማራጭ የተካተተውን 15 ሚሊዮን ዩሮ ለመክፈል ፍላጎት የለውም። ከዛ ባሻገር አርሰናሎች እንዲቀንሱላቸው ይፈልጋሉ። ግን አርሰናሎች ፈቃደኛ ባለመሆናቸው ምክንያት ይህ ዩሩጓይ አማካኝ ወደ ቀድሞ ክለቡ ይመለሳል። በውሰት በርካታ ያለፉትን ጥቂት ዓመታት ወይም ደግሞ ያለፉትን ጥቂት የውድድር ዘመናት በተለያዩ ክለቦች ውስጥ ሲጫወት የተመለከትነው ተጫዋች እንደሆነ እናስታውሳለን። ከአርሰናል ጋር ስሙ በተጠናከረ ሁኔታ እየተያዘ ያለ ተጫዋች ቢኖር ጋብርኤል ጄሱስ ነው። የተጫዋቹ ወኪሎች ከአርሰናል ጋር እንደዚሁ ወደ መጨረሻው ምዕራፍ ድርድር ላይ እየደረሱ ስለመሆናቸው ተሰምቷል።